ሰዎች ሲደባደቡ ይመለከታል። አንደኛው ከበኒ እስራኤል ሲሆን አንደኛው ደግሞ ከመስር ነው። ከበኒ እስራኤል የሆነው ሰውዬ ነቢ ሙሳን ስላወቀው ድረስልኝ በማለት ይጣራል። ከዛም ነቢ ሙሳ ለማገላገል በመሀል ይገባል። ነገር ግን ሳያስበው ከመስር የሆነውን ሰውዬ በአንድ ቦክስ ዘረረው። ከዛ ሰውየውም ይሞታል በአንድ ቦክስ። የነቢ ሙሳን ቁዋ እዩ እዚህ ጋር። ይህም ባየ ጊዜም ነቢ ሙሳ ወደ ቤተ መንግስት አልተመለሰም። ምክንያቱም ይህንን ጉዳይ ፊርዓውን ቢሰማና ከሱ የሆነን ዘር መግደሉን ቢያቅ እንደማይለቀው ስለሚያቅ ተደበቀ። ከትንሽ ቀናት በኋላም ነቢ ሙሳ ወደ ገበያ ሲመለስ ራሱ ሰውየው ከሌላ መስሪ ጋር እየተደባደበ ያገኘዋል። ነቢ ሙሳን ሲያየው ስላወቀ በድጋሚ እንዲደርስለት ይጠራዋል። በዚያን ሰዓት ከመስር የሆነው ሰውዬ ዞር ብሎ ነቢ ሙሳን ያየዋል። አሃ፣ ወዳጃችንን እንደገደልከው እኔንም ልገለኝ ነው ይለዋል። ሰዎች ተዟዙሮ መነጋገር ጀመሩ። ይህን ጊዜ ነቢ ሙሳ አንድ ነገር ተረዳ። ሰውየውም መግደሉን ማወቃቸውና የጊዜ ጉዳይ እንጂ ይሄ ወሬ ወደ ፊርዓውን እንደሚደርስ አወቀ። ቶሎ መወሰን ነበረበትና አንድ ውሳኔ ወሰነ።